ለማንኛውም ይሄ በአጠቃላይ ድራማ ነው። ነገር ግን በዚህ ድራማ ድራማ ነው ያልኩት ምንድን ነው? ሰላም ሰላም፣ ውድና የተከበራችሁ የሰላም አጼ ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ ፈጣሪ ይመስገን። ዛሬም በአዲስ ቪዲዮ መጥቻለሁ። ለማታውቁ የሰላም አጼ እባላለሁ። Share like እያደረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ጠፍቼ ነበር፣ ዛሬ እንግዲህ መጥቻለሁ ማለት ነው። ያሁን እናፈቃለሁ ብዬ ነበረ፣ ተረሳው መሰለኝ። ለማንኛውም እንዴት ናችሁ? እንዴት ሰነበታችሁ? ፈጣሪ ይመስገን። ዛሬ እንግዲህ የመጣሁበት ቪዲዮ አንዳንድ ነገር ሰሞኑን እያየው ነበርና ያው በሱ ዙሪያ ሀሳቤን ማስቀምጥ ይሆናል ማለት የተሰማኝ ነገር ስላለ ማለት ነው። በልጅ ቶፊቅ የተነሳ ብዙ አይነት ነገር እየተባለ ነው። በተለይ ደግሞ የማይነኩ ነገሮች እየተነኩ ነው እና እንዲሁ ብንጠነቀቅ ለማለት ያክል ነው። እንግዲህ እስኪ የሆነ አጭር ቪዲዮ ላሳያችሁ በመጀመሪያ ደረጃ ማለት ነው። ይህ እንግዲህ ቶፊቅና እንትና ማነው ስሟ ሰው Entertainment ላይ የሚሰሩት ልጅ ናት፣ የምትሰራዋ ልጅ ናት። ይሄ normally ድራማ ነው እየሰሩ ያሉት። ነገር ግን በዚህ ቪዲዮ ብዙ አይነት ነገር እየተባለ አይቻለሁ ማለት ነው። አታማት እንግዲህ ዝም ብለሽ እንግዲህ የቶፊቅን ድራማ አሳይቻችኋለሁ ማለት ነው። በትንሹም ቢሆን እኔ በነገራችን ላይ ልጅቱን አላቃትም፣ ስሟን አላቀውም። ግን ያው ማሪናና ቶፊቅን እንግዲህ አድርጋ አቅርባችኋለች። ሰው Entertainment ልትሉ ታገኙታላችሁ ማለት ነው። እሷ ናት ልጅቱ። ለእሷ ቀለበት ሲያደርግ ለመሳሳም ሲሞክሩ ትራስ ሲቦጭቅ ሲበላ ምናምን ነገር ነው የሚያሳየውና እንግዲህ በዚህ የተነሳ ደግሞ አንዳንድ እህቶቻችን ዩቱበሮች ማለት ነው እንደኔ ገና ታዳጊ የሆኑ ዩቱበሮች ወይም እውቀት የለን ወይም ደግሞ አላቅም መጨረሻውን ሳናይ ዝም ብለን የምንዘበራርቅ ሰዎች አለን እና በዚህ የተነሳ የምልላችሁ ፈልጌ ነው፣ ይሄ የኛ እምነት አይፈቅድም፣ እንደዚህ መሳሳም የኛ እምነት አይፈቅድም ምናምን ነገር ብላችሁ እምነትን ሁላ የምትሳደቡ ልጆች አላችሁ። ነገር ግን አንድ ሰው ጥፋተኛ ከሆነ አሁን ለምሳሌ ቶፊቅን ጥፋተኛ እናድርገውና ቶፊቅ ከሆነ ያጠፋው ቶፊቅ መሰደብ አለበት። ያችኛዋ ልጅ ከሆነች ያጠፋችው ያችኛዋ ልጅ መሰደብ አለባት እንጂ ዘላችሁ እምነት ላይ ፊት የምትሉት ነገር እውነት ለመናገር እኔ አይገባኝም። የማንም እምነት እንዲሰደብም አልፈልግም፣ የኔም እምነት እንዲሰደብ አልፈልግም። ነገር ግን አንዳንዴ ማስተዋል የሚባል ነገር ቢኖረን ጥሩ ነው። ምክንያቱም የማይነካ ነገር መንካት፣ የኛ ሲነካ የማንፈልገውን ነገር የሌላ ሰው ሲነካ የሚያስደስትን ለምን እንደውም ባይገባኝም ምልላችሁ ፈልጌ ነው። በአጠቃላይ እሱ ወዶ ፈቅዶ እስከገባበት ድረስ የኛ ማለቅለቅ የኛ ማጨብጨብ ምንድን ነው ትርጉሙ? የምር መጨረሻውን ማየት ይሻላል። ድራማ ደግሞ ከሆነ እንግዲህ ኢትዮጵያ ውስጥ ያው ታውቃላችሁ የኢትዮጵያ ድራማ ያን ያክል መሳጭ ባይሆንም ድራማ ይሰራሉ። ያው አልጋ ላይ ያለውን በአጠቃላይ ያሳዩናል። ግን ለእኛ ምን እንደሚጠቅመን እንደዚህ አይነት ድራማ ምን እንደሚጠቅመን ባላቅም እንዲህ መሳሳም የሆነ ብቻ አለ አይደል እሱ ነገር አሁን ለኛ ህጻናቶችም ስለሚሆን የሚጠቅመን ነገር አይደለም ለኛ ማለት ነው። ግን ያን በክርስትና ወይም ደግሞ የክርስትና እምነት የሚፈቅድ አድርጋችሁ የምታስቡ ሰዎች አላችሁ። ያ ግን ስህተት ነው። በእኛ በኦርቶዶክስ አይፈቀድም። እኛ ሰዎች ስለማንተገብረው ነው እንጂ በጣም ብዙ ነገሮች አሉ የማይፈቀዱ ማለት ነው በእምነታችን ውስጥ። ግን አንዳንዴ ወጣ ያለ ነገር ስታዩ ይሄ እኛን አይወክልም፣ ይሄ እንትና ነው የምትሉ ሰዎች አላችሁ። ስማችሁ መጥራት አልፈልግም፣ አይጠበቅብኝም ማለት ነው ራሳችሁንም ስለምታውቁትና የእናንተ እምነት እንዲነካ የማትፈልጉ ሰዎች እባካችሁ እንደው እውነት መከባበር ጥሩ ነው አይደለ? መከበር በከንፈር ይባላል እና እኔ እውነት ዝም ማለት ስለማልችል ነው። የሆነ ወጣ ያለ ነገር ሳይ ወይም ደግሞ እንደዚህ ሰዎች ባጠፉት እምነት የሚሰደብበት ምክንያት ምንድን ነው አልገባኝም። እና እባካችሁ ጥንቃቄ አድርጉ ለማለት ያክል ነው። እና ቶፊቅ ደግሞ እንግዲህ ያው የቶፊቅና የማሪናም እንግዲህ ድራማ ነው የሚመስለኝ። እውነት ለመናገር እኔ ድራማ ነው የሚመስለኝ ማለት ነው። ምክንያቱም ሁለቱንም interview ያቸውን አይቻለሁ። እሷን በእምነቷ እንደማትደራደር እሱም በእምነቱ እንደማይደራደር፣ ይሄ ማለት ድራማ ነው እየሰሩ ያሉት። ስለዚህ ዝም ብላችሁ መጨረሻውን ሳታዩ መጨረሻውን ሳናይ መጥፎ የሆነ ነገር ባናደርግ ወይም ደግሞ መጥፎ ቃላቶችን ባንናገር መጥፎ comment ኦችን ባንኮምት የተሻለ ነው ብዬ አስባለሁ። በዚህ 15 ቀን ውስጥ ባልሞላ ቀን ውስጥ አሳወቃችኋለሁ ብሏል። እንግዲህ የምናየው ነገር ነው ማለት ነው። ስለዚህ ማሪና እንዳትቀይሪ፣ ማሪና አንቺ ከቀየርሽ፣ ቶፊቅ አንተ ከቀየርክ ምናምን የምትሉ ብቻ በጣም ብዙ አይነት ነገሮች እናያለን comment ላይ ማለት ነው። ስለዚህ አረጋጉት። ምን አለች ሰላም በሉኝ ድራማ ነው። እስከ ዛሬ የተጫወቱት ድራማ ነው እንጂ እሱም በእምነቱ የማይደራደር ከሆነ እሷም በእምነቷ የማትደራደር ከሆነ እና ታዲያ ማንም የሚቀይረው? ማንም አይቀይርም። እና ያው ከተናገሩ በኋላ የምንደርስበት ይሆናል። እንግዲህ ሰርጋችን ጠብቁ ብሎ የሰርግ ቪዲዮ ትንሽዬም ቢሆን ተቀንጭቦ ተለቆ አይቻለሁኝ። አስቡት፣ ሰርጋችን በቅርቡ አሉ። በአጠቃላይ እኔ እንደሚሰማኝ ከሆነ በአጠቃላይ prank ነው እየተደረገ ያለው፣ ድራማ ነው እየሰሩ ያሉት። ስለዚህ ልጆቹን ተዋቸው፣ አትስደቧቸው። የእኛ ሰው ደግሞ ያው እንደምታውቁት ደህና ነገር ሲሰራ ደህና ነገር አንወድም። ከኔ ጀምሮ ወሬ ያለበት ወሬ፣ የሆነ ሞቅ ያለበት ወሬ ወይም ደግሞ ስድብ ያለበት ነገር ነው የምንወደውና እንግዲህ የሚዲያውን ምንድን ነው ሰው የሚወደውን ነገር እያደረጉ ነው። ነገር ግን እኔ በጣም ቅር ያለኝ ነገር በእምነት ላይ ድራማ ባይሰሩ ባይ ነኝ። ምክንያቱም ከምንም ነገር በላይ እምነት ይቀድማልና በእምነት ድራማ ባሰሩ ጥሩ ነው። ለማንኛውም እስኪ በደንብ ካየነው በኋላ ደግሞ እምንቦጭቃችሁ ይሆናል። የዛን ጊዜ ግን እኔ እንደሚሰማኝ ከሆነ ግን 100% ድራማ ነው። ድራማ ነው ያልኩት ምንድን ነው፣ እሷም በእምነቷ አትደራደርም፣ እሱም በእምነቱ አይደራደርም። አዎ ሁላችን የምንለው ነገር ነው። እኔ የፈለገ ታሪክ ቢመጣ የፈለገ ታምር ቢመጣ በእምነቴ አልደራደርም። ስለዚህ የመጀመሪያውና ቀዳሚው እምነት ነው። ስለዚህ ሁለቱም በእምነታቸው የማይደራደሩ ከሆነ ሁለቱም አይቀይሩም። እስከ ዛሬ እንግዲህ ድራማ ነው ስንሰራ የቆየ ነው ብለው ይመጡላችኋል በቅርቡ ማለት ነው። ውዶች እየሰምታችሁኛልና ግን መጨረሻውን ሳናይ ግን ባንሳደብ ጥሩ ነው። ማሪና ማሪን የምትሉም አላችሁ። ይህን ድራማ ካያችሁ በኋላ ድራማ ድራማ ነው፣ በቃ ድራማ ትወና ነው፣ ማስመሰል ነው፣ ሌላ ታሪክ የለውም። ስለዚህ ልጁን የምትረዱት ይገባል ባይ ነኝ። ነገር ግን እስኪ መጨረሻውን ካየን በኋላ በደንብ የምንመለስበት ይሆናል ማለት ነው። የምር ማለት ነው። ማለት ይህን ያክል ድራማ ይህን ያክል ወራት ድራማ እየሰሩ ከሆነ የሆነ part አለ፣ ድራማ የማይሰራበት የሆነ ያየሁት part አለ፣ የእውነት ማለት ነው። እና እውነት ይህ ትክክለኛ ማለት እውነት ፍቅረኛሞች ካልሆኑ እጅግ በጣም ብዙዎቹን ሰዎች ሊያስከፋ ይችላል ብዬ ነው የማስበው። ለማንኛውም እንግዲህ ወደ ኋላ ወይም ደግሞ ወደፊት የምናየው ነገር ነው። ከተናገሩ በኋላ ጾሙ ከመግባቱ በፊት እንግዲህ እናገራለሁ ብሏል ያለውን ነገር ማለት ነው። እንጠብቃለን። እስኪ ወደ ቀጣይ ቪዲዮ።
እኛ ሰዎች እዚህ ምድር ላይ ብዙ ነገር እንፈልጋለን። ነገር ግን ብዙ ነገር የምንፈልግም ለዛ ነገር ግን መስዋዕትነትን መክፈል አያስደስተንም። እውነቴን ነው የምልህ፣ በጣም እየወደድካት በተራ ምክንያት ትለያታለህ። አንድ ነገር ግን ልንገርህ፣ ምንም አይነት መስዋዕትነትን ተከፍሎለት ያልመጣ ነገር አመጣጡ በጣም ቀላል እንደሆነ አካሄዱም በጣም ቀላል ነው።
እውነት ነው።
ቢመጣ እንኳን አያያዙን አትችልበትም። ምክንያቱም መስዋዕትነትን አልከፈልክበትም።
ወንድማችን እንግዲህ ያስተላለፈው መልእክት አይተን ተመልሰናል ማለት ነው። በጣም ትክክል ነው ያስተላለፈው መልእክት ማለት ነው። ምክንያቱም አንዳንድ ጊዜ የሆነ ነገር የምትፈልጉትን ነገር ስታገኙ መስዋዕት ሳትከፍሉበት ስታገኙ አያያዙ አትችሉበትም እንዳለው፣ አዎ አያያዙ አንችልበትም ወይም ደግሞ አይችሉበትም። ነገር ግን ከሄደ በኋላ የሚጸጸቱ ብዙ ነገር የሚሆኑ ሰዎች አሉ። የሚገርመው ነገር ማለት ነው ከእጃቸው ካመለጠ በኋላ ግን ሲኖር አያያዙን አይችሉበትም እና በጣም ትክክል አሪፍ መልእክት ነው ያስተላለፈው። ብዙዎቻችን ደግሞ የሆነ ነገር በቃ አይደል ከሰው ለመብለጥ ይሆን ብቻ አላቅም፣ ያን ሰው ለመጣል ይሁን ብቻ የሆነ ፈጥነን ወይም ደግሞ ሩጠን የሆነ ነገር ላይ እንትን ለማለት እንሞክራለን። ግን ያን ነገር ስናገኘው ግን አያያዙን አንችልበትም እና በጣም ትክክል ነው ያልከው። አመሰግናለን ለመልእክትህ ውዶችዬ። ዛሬ የመጣሁበት ቪዲዮ ይህን ይመስላል። መልካም ቀን ይሁንላችሁ። ሰላም ያጼ ነበርኩኝ። አትርሱኝ፣ አስታውሱኝ። ለማንኛውም share like በማድረግ ቤተሰብ የሆናችሁ አብረን መቀጠል እንችላለን ማለት ነው ውዶችዬ። እንግዲህ ዛሬ የመጣሁት ይህን ለማለት ነው። መልካም ቀን ይሁንላችሁ። በድጋሚ ሰላም ያጼ ይባላለው። Share፣ like፣ subscribe እያረጋችሁ ቤተሰብ መሆን ትችላላችሁ። ከወደዳችሁት share አድርጉ። መልካም ቀን ይሁንላችሁ። ደህና ዋሉልኝ።